ጉዳይ እንሂድና እንጨርስ ይመስለኛል። መምህራኑ ከአገልግሎት ስለመጡ በጣም ድካም ስለሚሆን ወቅታዊ ጉዳይ ላይ ብዙ የቤተክርስቲያን ፈተናዎች አሉ። ከቤተክርስቲያን ፈተናዎች መካከል አንዱ አሁን እገሌ መጣ እገሌ ሄደ የሚባሉ ነገሮች ናቸው። አሁን ደግሞ ይሄ ሳልሳዊ ቴዎድሮስ ይነግሳል፣ እየመጣ ነው፣ ቀርቧል የሚባሉ ነገሮች አሉ እና በጣም ብዙ ግልጽ እንዲሆኑ የምንፈልጋቸውን ነገሮች በመጀመሪያ መምህር ብርሃኑ አድማስ ያብራሩልንና ወደ መጋቤ ሐዲስ እናልፋለን። ሳልሳዊ ቴዎድሮስ ለመሆኑ አለ ወይ? ትንቢቱስ አለ ወይ? ይመጣል የሚሉት መጽሐፍት እነማን ናቸው? ይሁን እሺ፣ ወደ መጋቤ ሐዲስ ዶክተር እንሄድና ከዛ ወደ መምህር ብርሃኑ እንመጣለን እና ትንቢቶቹን እና ሳልሳዊ ቴዎድሮስ ማን ነው፣ ከዚሁ ጋር ተያይዞ ያሉትን የቤተክርስቲያን ፈተናዎች እንዲያብራሩልን በትህትና እንጠይቃለን።
እሺ፣ አመሰግናለሁ። ከባድ ጥያቄ ነው። መልካም። እንዲህ አይነት ጥያቄዎች ሲነሱ የግልን ሀሳብ መናገር ተገቢ ነው የሚል እምነት የለኝም። ቤተ ክርስቲያኗ ጥንት ነቢያት አሉ፣ በኋላም ሐዋርያት አስተማሩ፣ ሊቃውንት አመሰጠሩ። ብዙ መጻሕፍት አሉ፣ ጥበብ ስጋዊ፣ ጥበብ መንፈሳዊ የሚናገሩ። ከነዛ ምድብ ውስጥ አንዱ የራእይ መጻሕፍት ናቸው። ራእይ ማለት ጊዜው ሲደርስ የምናየው ነገር ነው። ለምሳሌ ትንቢት ሊነገር ይችላል። ለምሳሌ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙ ማን ትለዋለች? ሲፈጸም አየ ነው። ቀድሞ የሚነገሩ ንግርቶች ናቸው ወይም ትንቢቶች ናቸው። ሀብተ ትንቢት ደግሞ አለ። በዚህ ዙሪያ የኔን ሀሳብ መናገር አልፈልግምና ስምንት መጻሕፍት ተጽፈዋል። እንግዲህ ወደ ጥንታውያቱ መጻሕፍት መግባት ያስፈልጋል የሚል እምነት አለ። አሁን የመጣ አሁን የሚነገር ሳይሆን ስምንት መጻሕፍት ተጽፈዋል። አንዱ ስለ ዕለተ ምጽአት የሚናገረው መጽሐፈ ኪዳን ነው። መጽሐፈ ኪዳን እንግዲህ ከ35ቱ ሐዲሳት ውስጥ ነው ምድቡ። በተለይ ስለ ሐሳዊ መሲህ የሚናገርበት አለ። ከነገደ ዳን ስለመወለዱ፣ የፊቱ ገጽታ ምን እንደሚመስል፣ ይሄ ራሱን የቻለ አንድ መጽሐፍ ነው። መጽሐፈ ኪዳን ይባላል። ሁለተኛው ስለዚህ ነገር የሚናገረው ፍካሬ ኢየሱስ ነው። ፍካሬ ኢየሱስ እንግዲህ ቤተክርስቲያኗ እነዚህ መጻሕፍቶች የኔ ናቸው አይደሉም የሚል ነገር የላትም። እስካሁን በጉባኤ የተወሰነ የለም፣ ግን ያሉትን ማቅረብ ይገባል። ፍካሬ ኢየሱስ ነው። ስለዚህ ነገር ጽፏል። አሁን የተጻፈ የተደረሰ አይደለም። ጥንት አባቶቻችን የጻፉት ነው። ሰፊ ዝርዝር አለው። ሶስተኛው ራእየ ሲኖዳ ነው። ራእዩ ለአቡነ ሲኖዳ የሚል መጽሐፍ አለ። እሱም ይሄን ታሪክ ይጠቅሳል። ተመሳሳይ ነው። ትንሽ የሚለየው ፍካሬ ኢየሱስ ከመከራ በኋላ የሚመጣ አይነት አድርጎ ይጠቅሰዋል። በተለይ ከመከራ የተረፉትን ሰዎች የሚሰበስብ ይላል። እንዲህ ማለት በዮሐንስ ራእይ ወይም በቀለምሲስ ላይ የተጻፈውን ሲሶ ሲሶ የምድርን ለምሳሌ ሲሶ ሰው ያነሳል ከተባለ መከራ 7 ቢሊየን ቢመላ ወደ 2.5 ቢሊየን ሰው ይሞታል እንደማለት ነው። እና ከመከራ የተረፉትን የሚሰበስብ ብሎ ይጽፋል። ይህ እንግዲህ መቅድሙ ላይ የምናየው ጌታ በደብረ ዘይት ለሐዋርያት አስተማራቸው ብሎ ነው የሚጀምረው። ያ እንዴት ይገለጻል? ሌላ ጉዳይ ነው። ሌላው ራእየ ሲኖዳ ነው። ራእየ ሲኖዳ በመጨረሻው ዘመን ስለሚሆን የሃይማኖት ክርክር ነው የሚጽፈው። በተለይ ሮሜ 9:27 እና ሮሜ 11:26 ላይ እስራኤል ሁሉ ያምናል የሚል ትንቢት ጳውሎስ ተናግሯል። እስራኤል ሁሉ ያምናል ይላል። አሁን ያሉት እስራኤላውያን አላመኑ፣ መሲሁን አላመኑ፣ ግን በአሕዛብ ሁሉ ዘንድ የተቀደስኩ እሆናለሁ ተብሎ በሕዝቅኤል ተናግሯል። ስለዚህ ሁሉም ክርስቶስን የሚያምኑበት ጊዜ አለ፣ እስራኤሎችም በመሲሁ በክርስቶስ የሚያምኑበት ጊዜ አለ ብለው ያም ደግሞ የሚሆነው የእስክንድሪያው ሊቀ ጳጳስ እና የሮሜው ጳጳስ መስዋዕት ሰውተው ሁሉም የዓለም ሕዝብ እየተመለከተ የእስክንድሪያው ጳጳስ በሰዋው መስዋዕት ላይ እግዚአብሔር መንፈስ ቅዱስ ወርዶ መስዋዕቱም አነ ውእቱ ኢየሱስ ናዝራዊ እያለ ይመሰክራል። ያን ጊዜ በያዕቆባውያን ማለት አሁን ባለ ነው ዓለም ሁሉ ይድናል የሚል ጽሑፍ አለ። ከሱ በኋላ ወእምድኅሬሁ ይነግሡ ሰባቱ ነገስታት፣ ሰባት ነገስታት ይነግሳሉ ብሎ ሰባተኛውን ሐሳዊ መሲህ ነው ብሎ ከነስም ዝርዝራቸው ይጽፋል። ይሄ በጣም ሰፊና ረቂቅ ነገር ነው። ይሄ እንግዲህ ሶስተኛው ነው። አራተኛው ገድለ ፊቅጦር የተባለ መጽሐፍ ነው። ይህም ቤተክርስቲያን የምትገለገልበት ነው። ገድለ ፊቅጦር ላይ በመጨረሻው ዘመን ስለሚሆነው ነገር ተገልጦለት ፊቅጦር፣ አቦሊ እናከብራቸው ሰማዕታት ናቸው።
ስለዚህ ነገር ለእናቱ ያስረዳታል። በተለይ ስለ ኢትዮጵያ ጋር ተያይዞ ስለሚመጣው ነገር። ይሄ እንግዲህ አራተኛው መጽሐፍ ነው። አምስተኛው መጽሐፍ ድርሳነ ዑራኤል ነው። በጥቅምት ድርሳነ ዑራኤል ሰፋ አድርጎ ስለዚህ ነገር ይጽፋል፣ ይዘረዝራል። እንደውም ሲዘረዝር አመጣጡን ከስነ ፈለክ ጋር የማያያዝ ነገር አለው። ለምሳሌ እንደ ያለ ጅራታማ ኮከብ ኮሜቶች የተለያየ ጊዜ ይወጣሉ። ሀሌ comet በ75 ዓመቷ ትመላለሳለች እና በተለይ እንደ ምልክት አድርጎ የሚጽፋቸው ነገሮች አሉ። አሁን እንግዲህ የሮዳስ ሀሳብ መሆን የለበትም፣ የመጻሕፍቱ ሀሳብ ቢሆን ጥሩ ነው። ቀጥሎ ያለው ስድስተኛው መጽሐፍ ራዕየ ሳቤላ ነው። ራዕየ ሳቤላ በሌላውም ዓለም አለ። Sibyl ይሏታል፣ Mystery of Sibyl ይሏታል። እሷን ደግሞ አባ ጊዮርጊስ አመስግኗታል። ተአምሆ ቅዱሳን መጽሐፉ ላይ ሰላም ለሳቤላ ዘርእየት ተስዓቱ ፀሐይ እያለ ዘጠኝ ፀሐዮችን የተመለከተች፣ ለፍጻሜ ዘመን የሚሆኑ ምልክቶችን ለተናገረች ለሳቤላ ሰላምታ ይገባል ይላል። አባ ጊዮርጊስ ቤተክርስቲያን የምታከብረው ሊቅ ነው። እቺ ሳቤላ ዘጠኝ የተለያዩ ፀሐዮችን ተመለከተች። አንዱ ፀሐይ በደም የተዥጎረጎረ፣ አንዱ ጊንጥ ያለበት፣ አንዱ ጦር ያለበት የተለያዩ ፀሐዮች ናቸው። የመጨረሻው ፀሐይ አካባቢ ስትደርስ ግን ስለ ደገኛ ሰው ትናገራለች። ሃይማኖቱ ስለቀና፣ ሃይማኖትንም ስለሚያቀና በጎ ሰው በቅድስት ሀገር ላይ ይኖራል ብላ ተናግራ ትደመድማለች። 100 ጠበብት ያዩትን ራእይ ነው የምተረጎመው እና የሳቤላ ራእይ ኢትዮጵያዊ ብቻ ሳይሆን በመላው ዓለም የሚታወቅ ነው። Revelation of ሳቤላ ይባላል። ሌላው ትርጓሜ ወንጌል ነው። ትርጓሜ ወንጌል አባቶቻችን ትርጓሜን ሲሰሩ ብዙ መጻሕፍት እንደ ንብ የቀሰሙ ናቸው። ስለዚህ ወይሰበክ ዘወንጌለ መንግስት፣ ይህ የመንግስቱ ወንጌል በዓለም ሁሉ ይሰበካል የሚለውን ሲናገሩ እንዴት ነው በዓለም ሁሉ የሚሰበከው? ዓለም ሁሉ እንዴት ሊያምን ይችላል? የሚለውን ሲጠቅሱ በሀገራቸው ዮሐንስ በሀገራችን ቴዎድሮስ የሚባል ይነግሳል ካሉ በኋላ 3 ቀን ጦርነት ይሆናል። መጨረሻ መስዋዕት ይሰዋሉ። ይህስ ከምን ይገኛል ቢሉ አሁን የጠቀስኳቸውን መጻሕፍት ዋቢ አድርገው ጽፈዋል። ሌላው ትልቁ ነገር መጽሐፈ ምስጢር ነው። መጽሐፈ ምስጢር አባ ጊዮርጊስ ዘጋስጫ እንግዲህ በርካታ መጻሕፍትን የጻፈ ሊቅ ነው። ከቅዱስ ያሬድ በመቀጠል ቤተ ክርስቲያን በሊቅነት ደረጃ የምታየው ሰዓታቱን ስንት ስም ዘርዝረን ማንጨርሻቸውን ዚራ ስብሐቱን፣ አርጋኖኑን፣ ሆተ ብርሃኑን የጻፈ ነው እና እሱ ራሱ በአንድ ምንባቡ ላይ በስፋት ጠቅሷል እና በተለይ ይገኒው ቅድሜው ኢትዮጵያ የሚለው ላይ ኢትዮጵያ በፊቱ ይሰግዳሉ ይሰግዱ ብሎ እና ጠላቶቹም አመድን ይልሳሉ የሚለው ላይ ሲተረጉም ሃይማኖታቸው እኮ ትገለጣለች በመላው ዓለም ብሎ አባ ጊዮርጊስ ዘጋስጫ ይጽፋል። ስለዚህ እኔ መጽሐፈ ኪዳን፣ ፍካሬ ኢየሱስ፣ ራእየ ሲኖዳ፣ ፊቅጦር፣ ድርሳነ ዑራኤል፣ ራእየ ሳቤላ፣ ትርጓሜ ወንጌል፣ መጽሐፈ ምስጢር የተለያየ ጊዜ የተለያየ ቦታ የነበሩ ናቸውና ይህን ሁሉ እንዴት ተናገሩ ሲባል ያስገርማል። ግን እንደኔ ምልከታ ቢባል እንደ ገማልያል እመርጣለሁ። ጊዜው ይግለጸው አይደል እንዴ? አንድን ነገር በጭፍን የለም ማለት አልፈልግም። ምክንያቱም ከ9 በላይ ጥንታውያት መጻሕፍቶች ጽፈዋል። መቼ ይሆናል ላናውቅ እንችላለን። እኛ ዘመን ይሁን በሚቀጥለው ዘመን አይመለከተንም። ግን እነዚህ አባቶች ጽፈው አስቀምጠዋል። እንግዲህ ምናልባት ቅድም ታላቁ መምህራችን መምህር ብርሃኑ እንዳሉት ዘደረሰ ላቲ በመንፈስ ቅዱስ ነው የሚባለው። መንፈስ ቅዱስ ከሆነ ለምሳሌ ሀብተ ትንቢት እኔ ላይኖረኝ ይችላል። ሌላው ደግሞ የራቀውን ልክ እንደ ቀለምሲስ፣ እንደ አቡ ቀለምሲስ፣ እንደ ዮሐንስ ሊያይ ይችላል። የአይቶን ያላየውን ማለት ያ ነገር የለም ማለት ግን እንዳልሆነ ሊታወቅ ይገባል። ሰው ለምሳሌ ጋላክሲ የለም ሊል ይችላል። No፣ የደሞ ሰው አለ ወደ ላይ የሚያያል እና የተለያየ ነገር ስላለ በእኔ ምናልባት መምህር ሊያክሉበት ይችላሉ። ከ9 በላይ መጻሕፍት ቤተክርስቲያን ጽፋ አስቀምጣለች። ያን ተመርምሯል አልተመረመረም፣ ሂሳቡ ቀመሩ ተቀምሯል አልተቀመረም ሌላ ጉዳይ ነው። ግን በእኔ በኩል ያለው ምልከታ እነዚህ ሁሉ መጻሕፍት ይህንን ነገር ያሳያሉ ወደሚለው የግል ድምዳሜ ሄጃለሁ። ይሄ የግል ሀሳብ ነው፣ ግን መጻሕፍቱ ግን የቤተ ክርስቲያን ናቸው። ይህን ለማለት ፈልጋለሁ።
እሺ፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። እንግዲህ ይሄ የመጨረሻው ጥያቄ ነው። በደንብ በንቃት ተከታተሉ። አሁንም መምህር ብርሃኑ እዚሁ ላይ ያለውን ሀሳብ ይጨምሩና ተገቢ ነው ወይ ሳልሳዊ ቴዎድሮስን እንደ ክርስቶስ መጠበቅ? አሉ ማህበራት አሉ፣ የሆኑ ሰዎችን ከቤተ ክርስቲያን አስወጥተው በሆነ መልክ መጠበቅ የሚፈልጉ ማህበራት አሉ እና በዛ ደረጃ ሳልሳዊ ቴዎድሮስ ይመጣል ብሎ ከቤተ ክርስቲያን ወጥቶ ሕግ ጥሶ አፍርሶ ተደራጅቶ ቴዎድሮስ ይመጣል እያሉ በጣም በጉጉት መጠበቅ ከክርስትናው አንጻር ተገቢ የሚበልጥ ንጉሥ አለ ነው ወይ የሚለውን ሀሳብ ከዚሁ ጋር አያይዘ።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ መጋቤ ሐዲስ እንዳሉት ከበድ ያለ ጥያቄ ነው። የሚከብደው ለመመለስ አይደለም፣ ለእናንተ ስለማይስማማ ነው። ሰው ፍላጎቱን ሲነግሩት ነው የሚወደው። በእውነቱ ከፍላጎቱ ውጭ ከሆነ ጭንቅ ጭንቅ ነው የሚለው። እኔ መጋቤ ሐዲስ ዶክተር ሮዳስ ያሉትን ትንቢቶቹን እንዳለ ነው የምቀበላቸው እንዳለ። ግን አራት መሰረታዊ ሀሳቦችን ማስቀመጥ እፈልጋለሁ። አንደኛ፣ ለምሳሌ ሳቤላ በትውልድ ሮማዊት ነች፣ ወይም ደግሞ በዚያ ዘመን ሮም በሚባለው ግዛት ውስጥ የነበረች ነች። በዚያ ዘመን ማለት ነው። በእኛ መጽሐፍት ከመጡ ሁሉንም የኛ ብሎ መግለጽ የተለመደ ነው። ለምሳሌ በእኛ ቴዎድሮስ በእነሱ ዮሐንስ ሲባል አለ። ይሄ እንደዚህ ትንቢቶቹንና ትንቢቶቹ የተተረጎሙበትን አውድ ለይቶ መረዳት በጣም ይሄ ለሊቃውንት ለምዕመናን ሊያስቸግር ይችላል። ለሊቃውንት ግን በጣም አስፈላጊውና መምህርም ያልሰሩት ማንኛችንም በቀላሉ ልናደርገው የማንችለው መሰረታዊ ሀሳብ ይሄ ነው። በነገራችን ቴዎድሮስ የት ነው የሚነግሰው? ዮሐንስ የት ነው የሚነግሰው? ማንም አያውቅም። የመጀመሪያ መረዳት ያለብን ይሄ ነው። ትንቢቱ ግን እኔ በግሌ በጣም የማምነው ዝም ብሎ አይነገርም። ይመጣል፣ ሊመጣ ይችላል፣ መጥቶም ሊሆን ይችላል። ወይ ደግሞ ይገር እኮ በየሰፈራችሁ ብዙ ቴዎድሮስ አለ። እኔ አንድ ሰባት ሰው ቴዎድሮስ ነኝ የሚል አውቃለሁ። እና ይህን ቀልዴን አይደለም የምነግራችሁ። ይኸውም በ social media እንኳን የምናውቃቸው አሉን አይደል እንደ የሚለው ይሄ ባለዛሩ መንፈሳዊ ዛር የሚባል አለ። እንደው በየሰፈሩ እየጨፈረ እኔ ነኝ እኔ ነኝ የሚል አለ። እና ወቅት ወቅት ሻል ሲላቸው ደህና ይሆናሉ። እንደው አንዳንዱ ኮከብ ጫን ሲያደርጋቸው ደግሞ እንደዛ ይላል። ስለዚህ የመጀመሪያው ትንቢቱን ከተተረጎመበት ትርጓሜ አውድ ጋር ለይቶ መረዳት በጣም ያስፈልጋል። የመጀመሪያው። ሁለተኛው ግን እኔ መሰረታዊ ለእናንተ ማንሳት የምፈልገው ትንቢትን እንዴት ነው የምንረዳው የሚለው ለእናንተ መሰረታዊ ትምህርት መማር ያለባችሁ ይሄን ነው። በነገራችን ምሳሌዎች ላንሳላችሁ። ትንቢተ ሕዝቅኤል ምዕራፍ 34 ቁጥር 24 ላይ እንዲህ የሚል ቃል አለ። እንግዲህ ትንሽ ደከም ስላልኩ ተጨማሪ መብራት ያስፈልገኛል። ሽምግልና የሚባል አለ። እንዳነብላችሁ ነው። ደቃቃ ነው ይሄ መጽሐፍ ቅዱስና ያስቸግራል። ትንቢተ ሕዝቅኤል ምዕራፍ 34 ቁጥር 24 ላይ እንዲህ ይላል፣ እኔም እግዚአብሔር አምላካቸው እኔም እግዚአብሔር አምላክ እሆናቸዋለሁ፣ ባሪያዬም ዳዊት በመካከላቸው አለቃ ይሆናል፣ እኔ እግዚአብሔር ተናግሬአለሁ ይላል። ተመልከቱ፣ እኔ አምላክ እሆናቸዋለሁ። እየሰማችሁ ነው አይደለም? እኔም እግዚአብሔር አምላክ እሆናቸዋለሁ፣ ባሪያዬም ዳዊት በመካከላቸው አለቃ ይሆናል፣ እኔ እግዚአብሔር ይህን ተናግሬአለሁ ይላል። ይህን ትንቢት የተናገረው ማን ነው? ሕዝቅኤል ነው። ወደፊት ዳዊት አለቃ ይሆናል ብሎ ነው የሚናገረው። ግን ዳዊት አለቃ የነበረው ሕዝቅኤል ከመነሳቱ 400 ዓመት በፊት ነው። ልክ አሁን ቴዎድሮስ እንደምንለው ገብቷችኋል አይደል? የሰማችሁ ነው። ትንቢት እንዴት እንደምትረዱ ማለት ነው። ዳዊት ባሪያዬ በመካከላችሁ አለቃ ይሆናል ይላል። ዳዊት እኮ አልፏል። ይህ ማለት ዳዊት የሚባል እንግዲህ እስራኤል እንደኛ ዳግማዊ ዳዊት ይመጣል እያሉ መጠበቅ ነበረባቸው ማለት ነው። ትንቢት እኮ ትክክል ነው። አያችሁ ትንቢት እንዴት ልንረዳው እንደሚገባ። ዳዊት ይመጣል ነው የሚለው። ራሱ ዳዊት ከሞት ተነስቶ ይመጣል ማለት ነው። ወይም ደግሞ ሌላ ዳዊት የሚባል ንጉሥ ይነሳላቸዋል ማለት ነው። ትርጉሙ ዋናው ትንቢት ትርጉሙ ነው። ዋናው ስሙ አይደለም። ስም ካየ እንዴ ሕዝቅኤል ለምሳሌ ከዳዊት በፊት ቢሆን ኖሮ፣ በሙሴ ዘመን ቢሆን ኖሮ ኦ ለዳዊት ነው የተነገረው እንል ነበር። አሁን እኮ ዳዊት ካለፈ ከ400 ዓመት በኋላ ዳዊት ይመጣል የሚል ትንቢት ነው ያለው። ታዲያ ምን ማለት ነው? ይሄ ሁለት ትርጉም ነው ያለው። የመጀመሪያው ራሱ ዳዊት የክርስቶስ ምሳሌ ስለሆነ፣ ምክንያቱም የሚነገረውን ዝርዝሩን ብናየው ራሱ ስለ ክርስቶስ የሚያመለክት በዳዊት መስሎ የተናገረለት አንዱ ክርስቶስ ነው። ሁለተኛው ግን ዳዊትን የመሰለ ኃላፊነት የሚሰማው ሰው አስነሳለሁ ማለት በዳዊት ስም ሊጠራ ይችላል። ትልቁና አንድ ክርስቲያን ወይም በመጽሐፍ ቅዱስ አምናለሁ በትንቢት አምናለሁ የሚል ሰው ከባዱ ነገር ትንቢት እንዴት ይተረጎማል የሚለው ማወቅ እንደማንችል በቀላሉ መረዳት ነው። ስለዚህ ነው ዳዊት ካለፈ ከ400 ዓመት በኋላ ዳዊትን አስነሳለሁ የሚል ትንቢት አናግሮ ራሱ ዳዊት በአካል ይመጣል፣ ወይም የሚነግስ ንግስ ዳዊት ተብሎ ስመ መንግስት ተሰጥቶት ይመጣል ማለት ወይም ስመ ተጸውዖው ዳዊት የሆነ ማለት ላይሆን ይችላል። ግን አይቀርም፣ ይፈጸማል። ይፈጸማል። ትንቢት ነው፣ አይቀርም፣ ይፈጸማል። ሌላ ሁለተኛ ከመጽሐፍ ቅዱስ ላሳያችሁ የምፈልገው ለምሳሌ ስለ ክርስቶስ መምጣት ሲናገር ምልክት ለክርስቶስ መምጣት ምልክት ተደርገው የተገለጹ ሁለት ምልክቶች አሉ። አንደኛው አስቀድሞ ማን ይመጣል ነው የሚለው፣ ኤልያስ ይመጣል ተብሏል አልተባለም? አሁን ተመልከቱ፣ ክርስቶስ በመጣ ጊዜ አይሁድ ክርስቶስን ለመቀበል የተቸገሩት ኤልያስ እነሱ በሚያውቁት መንገድ ስላልመጣ። አዎ ኤልያስ የሚባል ሰው ወይም ደግሞ ያ የተሰወረው ኤልያስ ስላልመጣ እሱማ የሚመጣ ቢሆን ኖሮ ትንቢታችን አስቀድሞ ኤልያስ ይመጣል የሚል ስለነበረ ኤልያስ አልመጣምና አንተ መሲሁ አይደለህም። ግን ክርስቶስ መሲሁ ነው አይደለም? ትንቢቱን ይጠብቃሉ አይጠብቁም? ምልክቱ ኤልያስ ይመጣል የሚለው ትክክል ነው አይደለም? ያልገባቸው ኤልያስ ሆኖ የመጣው ማን ነው? ኤልያስ ማን እንደሆነ በመጽሐፍ ቅዱስ ታስታውሳላችሁ? ማን ነው ኤልያስ የተባለው? ዮሐንስ መጥምቅ። ማቴዎስ ወንጌል ምዕራፍ 11 ስታነቡ የዮሐንስ ደቀ መዛሙርት መርተው ለክርስቶስ ጥያቄ ጠየቁት። እነሱም መልስ ሰጣቸውና መለሳቸው። ከመለሳቸው በኋላ አሁን እኛ በአውደ ምሕረት እንደምናስተምረው መጀመሪያ ስለ አንድ ቅዱስ በአውደ ምሕረት ማስተማር የጀመረው ክርስቶስ ነው። እሱም ስለ ዮሐንስ። Almost ክርስቶስ ገድል ነው የሰበከው። ማቴዎስ ወንጌል ምዕራፍ 11 ገድለ ዮሐንስ መጥምቅን ለሕዝብ ሰበከ። ምን ልታዩ ወጥታችኋል? ንፋስ የሚወዘውዘው ሸምበቆን እያለ ስለ ዮሐንስ እውነት እላችኋለሁ ስለ ዮሐንስ ሰበከ ሰበከና ማጠቃለያው ምን ይላል? እዚህ ቁጥር 14 ላይ ማቴዎስ 11:14 ላይ እንዲህ ይላል፣ ቃል በቃል ማለት ነው። ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይህ ነው፣ የሚሰማ ጆሮ ያለው ይስማ። ስለዚህ ዮሐንስ ማን አለው? ኤልያስ ይመጣል የተባለው ዮሐንስ ነው። ተመልከቱ፣ ኤልያስ ይመጣል ነው ትንቢቱ። ግን ሲመጣ መጠሪያ ስሙ ማን ሆኖ ነው የመጣው? ንገሩኝ፣ ማን ሆኖ ነው የመጣው? ዮሐንስ። አሁን ትንቢቱ ቴዎድሮስ ነው። ማን ብሎ እንደሚመጣ ታውቃላችሁ? አናውቀውም እኮ። ግን ቴዎድሮስ የተባለበት አሁን ዳዊት ያለበት ብዙ ምክንያት ሊሆን ይችላል። ለምሳሌ ዳዊት ይመጣል፣ ዳዊትን እረኛ አለቃ አድርጌ አስነሳለሁ ያለበት ብዙ ምክንያት ይሆናል። ሊቃውንት ወይም ቅዱሳን የደረሱበት ይኖራል፣ ያልደረስንበትም ይኖራል። የግድ ሁሉ ልናውቅ አንችልም። አንዱ ግን የስሙ ትርጓሜ ሊሆን ይችላል። ለምሳሌ ቴዎድሮስ ማለት ለምሳሌ ሀብተ እግዚአብሔር፣ የእግዚአብሔር ስጦታ ማለት ነው። የእግዚአብሔር ስጦታ የሆነ ሰው ይነሳላቸዋል ማለት ሊሆን ይችላል። ስሙ ሊሆን ይችላል። ትንቢቱ ራሱ አናውቀውም። ኤልያስ እኮ የተባለው በኤልያስ መንገድ ስለሚመጣ ነው። ዮሐንስ ኤልያስ የተባለው በኤልያስ መንገድ፣ በኤልያስ መንፈስ፣ በኤልያስ ቅንዓት ስለመጣ ነው። ኤልያስ ቀናኢ ነው፣ ነዳዲት ነው። በእሳት እንትን ተጠቅሎ ነው የተወለደው። ታምራቱም የእሳት ነው። ሕይወቱም የቅንዓት የእሳት ነው። እሳት እያወረደ ነው መቅሰፍት ያወረደው። ሲያርግም በእሳት ሰረገላ ከእሳት እስከ እሳት ቀናኢ ነዳዲ ነው። ዮሐንስም ቀናኢ ነዳዲ ለአምልኮት የሚቀና ለዚህ መንፈስ ሲል ዮሐንስን ኤልያስ አለ። አሁን ለምን ቴዎድሮስ እንዳለው አናውቅም። አሁን ደግሞ እኛን ሀገር ሰው የምታሳስተው ሳልሳዊ የምትለው ናት። ሳልሳዊ ትንቢቱ ላይ የለም በእውነቱ ቴዎድሮስ ይላል እንጂ ሳልሳዊ የምንለው ኢትዮጵያ ውስጥ አድርገን ተቀበለናል። አንደኛ፣ ሁለተኛ ቀዳማዊና ዳግማዊ ቴዎድሮስ የሚባሉ ስለነገሱ እነዚህ የሰፈራችን ሰዎች ብልጦች ናቸው። ሳልሳዊ የሚል ትንቢቱ የለም። ቴዎድሮስ የሚል ብቻ ነው። በምድራዊ ንጉስማ ንጉስ ቢኖር ራባይም ሊኖር ይችላል፣ ሐምሳይም ሊኖር ይችላል፣ ሳድሳይም ሊኖር ይችላል፣ ሳባይም ምንም የምናውቀው ነገር የለንም። ወደፊት በስመ ተጸውዖ ወይም በስመ መንግስት ቴዎድሮስ የሚባል 9 ሊሞላ ይችላል። ምንም ግዳችን አለ። ስሙ ለትንቢት ምክንያት የሆነለት ግን ሀብተ እግዚአብሔር የሆነ ወይም የእግዚአብሔር ስጦታ የሆነ ምክንያቱም በእኛ በዲሞክራሲ የማናመጣው ማለትም ሊሆን ይችላል እኮ ስንተረጉመው ማለት ነው። በእኛ ምርጫ በዚህ በነ ምናምን ፓርቲ በምንም ስሌት የማይመጣ የእግዚአብሔር ሰው ግን ይመጣል። ይህ ምንም ጥርጥር የለም። ለዛ ነው ስሙ ቴዎድሮስ የተባለው። ኢትዮጵያ ውስጥ ነገስታት ራሱ ቴዎድሮስ የተባሉበት ምክንያት ሰፊ ማብራሪያ ይፈልግ ነበረ። አሁን ጊዜ አልወስድም። ስለዚህ ክርስቲያኖች ሶስተኛው መሰረታዊ ነገር እወቁት ያላችሁ ትንቢት እንዴት እንደሚፈጸም አናውቅም። ራሱ እኮ አይሁድ መሲሁን ክርስቶስን ሲጠብቁ ነው የኖሩት። ሲመጣ ግን አልተቀበሉትም። እኛም ራሱ ሳልሳዊ ቴዎድሮስ እያለ ስም እየፈለግ ቢመጣ እንዳናንገላታው ነው እኔ የምጠረጥረው። አሁን ይሄ ሰው አይቀበለውም፣ ቢመጣ ራሱ አይቀበለው፣ አያውቀውማ። የምንጠብቅበት መንገድ በጣም የተሳሳተ ነው። እነዚህ ይመጣል ብለው የሚጠብቁት ሰዎች ክርስቶስ በሚመጣበት ጊዜ የነበሩ ልክ እንደነሱ ያሉ አሉ። በረሃ ገብተው የሆነ የሆነ እንዳሁኑ እህል እየከዘኑ ምን እያሉ መጽሐፍም እየሰበሰቡ ይጠብቁ የነበሩ ኤሴኖች የሚባሉ ነበሩ። ክርስቶስን ሳይቀበሉ ነው የቀሩ። እነሱ ዋና የክርስቶስ ጠባቂዎች ናቸው። ክርስቶስን ግን አልተቀበሉት። ክርስቶስን እነማን እንደተቀበሉ ታውቃላችሁ? ክርስቶስን ሳያገኙ የተቀበሉት እኮ የበዓለ 50 ዕለት ከመላው ዓለም የተሰበሰቡ 3000 ሰዎች በጸሎት የተጉ ሰዎች ናቸው የሚላቸው ያገኙት እነሱ ናቸው። አንድ ቃል ነው የበቃቸው፣ የቅዱስ ጴጥሮስ ቃል። አይሁድ ሰክራቸዋል ሲሏቸው እነሱ አንድ ትምህርት ሲሰጡ 3000 ሰዎች ከመላው ዓለም፣ ምልክታቸው ግን በጸሎት የተጉ እንጂ እህል የሚሰበስቡ፣ በማህበር የተሰበሰቡ፣ መታወቂያ ያወጡ፣ ይመጣል እያሉ የሚጠብቁ፣ ያን የማይቀበሉትን የሚሰድቡ፣ የሚራገሙ፣ ቤተክርስቲያን የለችም ካህን የለም በዚህ ዘመን እያሉ የሚያታልሉ ቀጣፊዎች በምንም እነዚህ አታላዮች መሆናቸውን ላለመግለጽ ግን እኔ አልፈራም በእውነቱ ለመናገር። እንዲህ ቴዎድሮስ ይመጣልና ትንቢት አለ ማለት አታላይ ሁሉ ተሰብስቦ እኔ የቴዎድሮስ ተከታይ ነኝ እያለ ሲሰርቅ ሊኖር ነው? ቤተክርስቲያን ሲገፋ ሊኖር ነው? ክህነትን ሲያራክስ ሊኖር ነው? መስዋዕትን ሲያራክስ ሊኖር ነው? ጠቅላላ ከመጽሐፍት ከምኑ ውጭ የሆኑ ሰዎች ደግሞ ማባቢያ ኢትዮጵያ የዓለም ብርሃን፣ የዓለም ብርሃን ክርስቶስ ነው፣ ኢትዮጵያ አይደለችም። መናፍቅ ከሆንክ አንተ ለመናፍቅ የዓለም ብርሃን ክርስቶስ ነው። ማን ነው ኢትዮጵያን የዓለም ብርሃን ያላት? እቺ ሰው ለነፍሱ እሳት የምትጥለው፣ እቺ ሰው እንጨት ነው የምትሰቅለው፣ ይሄ አረመኔ ሁሉ ተሰብስቦ ኢትዮጵያ የዓለም ብርሃን ጉራ ብቻ እየተመጻደቅ ክህነትን እያራከስ ቤተ መቅደስ እየሰደብ መስዋዕት የለም እያል ክርስቶስን እየረገጥ እናንተ ናቸው የዓለም ብርሃን። እናንተ የዓለም ጨለሞች ናቸው። በእውነቱ ጨለሞች ናቸው። ጨለማን ነው የምትሰብኩት፣ ክህደትን ነው የምትሰብኩት፣ አመፅን ነው የምትሰብኩት፣ ጥላቻን ነው የምትሰብኩት። መገሰጽ አለባችሁ፣ መነገር አለባችሁ። እነዚህ ትንቢትን ጥላ አድርጋችሁ ለምንድን ነው ቤተክርስቲያን የምታዋርዷት? ክህነትን ያህል ክርስቶስ የሰጠው እንዲህ የሚበድል ካህን ሊኖር ይችላል። መቼም ነበረ፣ መቼም መቼም ኃጢአተኛ ካህን ያልነበረበት ዘመን የለም። በክርስቶስ ዘመንም ነበሩ፣ በብሉይ ኪዳንም ነበሩ። ዛሬም እስከ ዕለተ ምጽአት ይኖራል። ኤፍሬም ከከነዓን ጋር ነው ኑሮ ይላል። ኤፍሬም ማለት ጸዋሬ ፍሬ ማለት ነው። ከነዓን ማለት ፍሬ ቢስ ማለት ነው። ፍሬ አልባና ፍሬ ቢስ ካህን አብሮ በቤተ መቅደስ ይኖራል። ይሄ እስከ ዕለተ ምጽአት ጸንቶ የሚኖር የሚያምንና የማያምን ካህን ይኖራል። ይሄ እስከ ዕለተ ምጽአት ይኖራል። አንሰቀቅም፣ አናፍርም፣ አናፍርም። በዚህ ለሁሉ እንደ ስራው ነው የሚከፈለው። ይሁዳ ከጴጥሮስ ጋር ነበር። ይህ እስከ ዕለተ ምጽአት ይቀጥላል። መቼም መች ኢያቡስና ይሁዳ አንድ ላይ ነው የሚኖሩት በኢየሩሳሌም እስከ ዕለተ ምጽአት ድረስ ይህ አንድ ላይ ነው። ይሄን ኃጢአተኛ ካህን የኔ ቢጤ ደካማ ሰው ምክንያት አድርጎ ክህነትን መዝለፍ፣ ቤተ መቅደስን መዝለፍ፣ መስዋዕት አይሰራ ማለት የአመፃ አመፃ። ይህ ነው ክርስቶስን የገፋው። ይህ ነው ክህደት፣ ይህ ነው አመፃ። ክርስቲያኑ ከዚህ ተጠበቁ። እግዚአብሔር ልቡናችሁን አይምሯችሁን እንኳን ካህን እኮ ወንጌል ከስድስቱ ትእዛዛተ ወንጌል የሚለው እኮ አንድን ሰው ጨርቃም የሚለው የገሃነም ፍርድ ይገባዋል እኮ ነው የሚለው። ሰው ክህነትን ሰሮ እንዴት ይጸድቃል እንዴ? መስዋዕትን አራክሶ ክህነት የለ መስዋዕት የለም አያርግም እንዴ? የማይጸድቅ ካህን ሊኖር ይችላል።
የማያርግ መስዋዕት ግን የለም። የማይጸድቅ ካህን ሊኖር ይችላል። የማያድን ጥምቀት ግን የለም። እውነቱ ይህ ምንም የታወቀ ነገር ነው። አባ በኪሞስ እኮ ብሏል። በዚያ በስንክሳር እንደተጻፈው አንዲት የአረማዊ አጽም አገኘና በተአምራት መታ ሲያረጋት ነፍሱ ከስጋው ተዋህዶ ብድግ አለ። ማነህ? እገሌ ነኝ። የት ትኖራለህ? ሲኦል። እንዴት ትኖራለህ? እየተሰቃየሁ እንዲህ ነው እንዲህ ነው እንዲህ ነው አለ። እንዲሁ በውኑ ከእናንተ በላይ የሚሰቃይ አለ ሲል እንዴ ከኛ በላይ የሚሰቃዩት ዋናዎቹ ክርስቲያኖች ናቸው፣ ከኛ በታች ናቸው አለ። ደንግጦ እረፍ አለውና እያዘነ እድሜውን ልክ ኖረ ይላል አባ በኪሞስ። የባሰ እሳት የሚቀበል እኛ ውስጥ አለ ሞልቷል።
የባሰ እሳት የምንቀበለው እንደዚህ አድርገን ክህነትን የምንንቀው፣ መስዋዕትን የምንረግጠው፣ ቤተ መቅደስን የምናነሳንሰው፣ ራሳችን የምናዋርደው የባሰ የእሳት ፍርድ ይጠብቀናል። እውነቱ እንዴት ሰው በስጋው ደሙና በመስዋዕት ይቀልዳል? እንዴት በክህነት ይቀልዳል? በመዳኛው በበሩ እንጂ ቴዎድሮስም አለ ይመጣል። ቴዎድሮስ ግን ስሙ ይሁን ምኑ ይሁን አይታወቅም። ሳልሳዊ የሚባል የለም፣ አትጠብቅ። ይህ በእርግጠኝነት ነው የምነግራቸው። እና ክርስቲያኖች አትጃጃሉ፣ ወንጌልን ስሙ። እንዴ ክርስቶስን እኮ የማትሰማው ነፍስ ትጠፋለች ነው የተባለው። ወንጌልን ነው መስማት ያለብን። ዋናው የትንቢቶች ሁሉ መክበብ ወንጌል ነው። በነገራችን ላይ ወንጌልን ሳትሰማ ራእየ ሳቤላን ይዣለሁ እንትናን ይዣለሁ ብትል ትርጉም የለውም። በነገራችን ዋናው የምንጠብቀው ክርስቶስ። አራተኛውና እንድታውቁት የምንፈልገው ደግሞ የበለጠ ልንጠብቀው የሚገባ ማን ነው ነው። ቴዎድሮስ ራሱ ሳልሳዊ የሚለው ቀጥታ ቢኖር ለእያንዳንዳችን ክርስቶስ ተገልጦ ቢነግረን ከሳልሳዊ ቴዎድሮስ እና ከክርስቶስ ማን ነው ልንጠብቀው የሚገባ? ማን ነው የሚጠቅመን? እንዲህ እኮ ቴዎድሮስ 40 ዓመት እንደዚህ እንደዚህ ስለ እንጀራ ነው እንዴ የምትጓጉት? የአንድ በሬ እሸት የአንድ ላም ወተት የሚባል ማማ ወተት ነው እንዴ ያስጠላችሁ? ጉዳያችሁ ከወተትና ከእንጀራ ከዳቦ ጋር ከነፍስ ድነት ጋር አይደለም እንዴ? አስቀድማችሁ ምኑን እሹ ነው የተባለ? ጽድቁንና ምኑን እሹ ነው የተባለ? ገና እንዲህ ያለ ይመጣል፣ እበላለሁ፣ እጠጣለሁ። ልክ ነው። ኮንዶሚኒየም ኑሮ አማሯችሁ ሊሆን ይችላል ምዕመናን፣ በእውነቱ በዚህ ዓመት የቤት ኪራይ አማሮን፣ የመብራት የውሃ ቢል አማሮን። ግን ስለዛ ለምን ትጨንቃላችሁ? ስለ ምድራዊ ነገር ይህ እኮ ጸረ ወንጌልነት ነው። ልንጠብቀው የሚገባ የክርስቶስ ወንጌል እኮ ነው የሚጠብቀን። ብንጠብቀው የሚጠብቀን በማንኛውም ጊዜ ሰላም የሚያኖረን በነገራችን ላይ ሕገ እግዚአብሔርን መፈጸም ብቻ ነው። ቴዎድሮስ ቢመጣም አያድናችሁም። ይሁን እወቁ። ክርስቶስ እኮ መጣ። እስራኤልን ግን ከሮማውያን አድኗቸዋል? አላዳናቸው። ማዳን ስለማይችል ነው፣ ስለማይገባቸው ነው። ማዳን እኮ ስለማይችል አይደለም፣ ስለማይገባቸው ነው። ክርስቶስ እኮ መጥቷል። በመሰረቱ ይሄ አስተምሮና ስብሰባ እንትን ሰበካ ጸረ ወንጌል ነው። በይዘቱ ራሱ ጸረ ቤተክርስቲያን ነው፣ ጸረ ድህነት ነው። ክርስቲያኖችን ከክርስቶስና ከቤተክርስቲያን ለይቶ ቴዎድሮስ ለሚባል ለማናውቀው መሲህ አሳልፎ የሚሰጥ ለዛር ለመንፈስ የሚሰብክ ክፉ መንፈስ መሆኑን በእርግጠኝነት መናገር ይቻላል። ትንቢቱ እውነት ሆኖ አስተምሮው ስህተት ነው፣ መንገዱ ስህተት ነው፣ የጥፋት ነው፣ አይጠቅምም ክርስቲያኖች። ይህ በእርግጠኝነት መናገር አለብን። እግዚአብሔር አይምሯችን ይጠብቅልን። ይበቃኛል። እግዚአብሔር ይስጥልን።
እግዚአብሔር ይስጥልን። ቃለ ሕይወት ያሰማልን። ሁላችሁም ቃለ ሕይወት ያሰማልን በሉ። መምህሮቻችን እግዚአብሔር ያክብርልን፣ እግዚአብሔር ይጠብቅልን።